ጄሪ ባልድዊን ወደ ቡና ንግድ ከመግባቱ በፊት የእንግሊዘኛ መምህር ነበር። በቡና ውስጥ ምንም አይነት ቀደምት ልምድ ባይኖረውም ዘዴያዊና አካዳሚክ አቀራረቡ ከስታርባክስ የማዕዘን ድንጋዮች አንዱ አደረገው። ሌላኛው ደግሞ የታሪክ መምህር የሆነው ዜቭ ሲግል ነው። በፈጠራ አስተሳሰቡና በጋለ ስሜቱ ይታወቃል። የመጨረሻው ጎርደን ቦከር ነው። ይህ ሶስተኛው ተባባሪና የፈጠራ ሐሳቡ ባለቤት በጋዜጠኝነትና በማስታወቂያ እንዲሁም በ branding ና storytelling ላይ ከፍተኛ ፍላጎትና ልምድ የነበረው ሲሆን ከስነ ጽሑፍና ከባህር ላይ ታሪኮች በመነሳሳት ለስታርባክስ ስምና ለምስላዊ ማንነቱ ከፍተኛ አስተዋጽኦ አበርክቷል። የቦከር የፈጠራ ስሜት ስታርባክስን ከቡና ንግድ በላይ አድርጎታል። ሦስቱ መስራቾች ከደች አሜሪካዊው የቡና አቅኚና በበርክሌ ካሊፎርኒያ ከሚገኘው የፒት ቡናና ሻይ መስራች ከሆነው ከአልፍሬድ ፒት ወሳኝ የሆነውን የአውሮፓን አይነት የቡና አዘገጃጀት ጥበብ ቴክኒኮችን ተምሯል። ፒት ከፍተኛ ጥራት ያላቸውን የቡና ፍሬዎች የሚገኙበትን ምንጭና የመቁላት ጥበብን አስተዋውቋቸዋል። በቡና ጥራት ላይ ከፍተኛ ደረጃ በማውጣት ውስብስብ ጣዕም ለማምጣት ስለሚያስፈልገው ስለ ቡና የመብሰል ሂደትም አስተምሯቸዋል። በፒት አነሳሽነት ሦስቱ ጓደኛማቾች ይህን premium የቡና ባህል ወደ ሲያትል የሚያመጣ ንግድ ለመፍጠር ችሏል።